ምስጋናን ነዶ ይዘን አምረን ተውበን አሸብርቀን ከቁጥር ሳንጎል ያደረስከን ኢየሱስ።
የተከበራችሁ ምእመናን፣ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ፣ በሰላም አደረሰን። እነሆ ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በጻፈው መልእክቱ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይለናል። አዲሱን ዓመት የተለየ ትርጉም የሚሰጠው እምነታችን፣ የእግዚአብሔር ጸጋ አዲስ ፍጥረታት ስላደረገን ነው። በክርስቶስ በማመናችን፣ በጥምቀታችን፣ በምስጢራት አማካኝነት አዲስ ፍጥረት ሆነናል። ክርስቶስን ለብሰነዋል። የማስታረቅ አገልጋዮች ሆነናልና በየዓመቱ በአዲስ ዘመን የፈጣሪ ስራን እንወድሳለን። ስለፈጠረን ነው እዚህ የተሰበሰብነው። የፍጥረት መጀመሪያ ዕለት የተለየ የእግዚአብሔር ፍቅር የተገለጠበት ዕለት ነው። የትንሣኤም ዕለት እንደዚሁ አዲስ ፍጥረት የሆንበት ዕለት ነች። አዲሱን ዘመን ስንቀበል በምስጋና፣ በንስሐና በልመና ልንቀበለው ይገባናል። ስጦታ ስለሆነ፣ ወደኛ ስለሚመጣ፣ የጊዜ ምስጢር ከሰው ልጅ ጋር የተሳሰረ ነገር ነው። ብዙ ጊዜ ጊዜ ወርቅ ነው እንላለን። ጊዜ ሮጠብኝ እንላለን። ጊዜን አቃጠልኩ እንላለን። ጊዜ ማባከን የለብንም እንላለን። ረጅም ጊዜም እንኳ ስንመኝ የተጠቀምንበት ጊዜና ያባከንነው ጊዜ ብለን እንለያለን። የጊዜ ውበቱ፣ የጊዜ ትልቅነቱ መልካም ነገር፣ ውብ ነገር፣ ጥልቅ የሆነ ነገር፣ ደስ የሚል ነገር ከተኖረበት ነው፣ ከኖርንበት ነው። ነገር ግን ብዙ ጊዜ ስናስብ፣ ዙሪያችንን ስንመለከት የሩጫ ጊዜ ነው፣ የጭንቀት ሰዓት ነው። ቶሎ ቶሎ እንጣደፋለን። ጊዜ አመለጠን እንላለን። ልንደርስበት አልቻልንም፣ ከነፈብን እንላለን። እምነታችን ግን የሚያስተምረን እያባረርንን ከምንሮጥ በተስፋና በእምነት የሚመጣውን ብንጠብቅ፣ ብንቀበል፣ በጥበብ ብንቀበል፣ ብናስተውል የተሻለ እንደሆነ ነው። የእግዚአብሔር ሕዝብ ከግብፅ ባርነት በወጣ ሰዓት ብዙ ነገሮችን አይቷል። የእግዚአብሔርን መጋቢነት፣ እግዚአብሔርን ጠባቂነት፣ ጠሪነት አስተውሏል። ፈቃዱን ሰምቷል። አስርቱ ቃላቱን ተቀብሏል። ነገር ግን እግዚአብሔር ምን አላቸው? በመካከላችሁ እንድኖር መቅደስን ስሩልኝ አላቸው። መቅደስን ሰሩለት። የመገናኛውን ድንኳን አዘጋጁ። የእግዚአብሔር ክብር መኖሩን ለማሳየት እግዚአብሔር በደመና ወረደ፣ በደመና ተገለጠላቸው። ደመናውን አስተውለው እንዲመለከቱ ተነገራቸው። ደመናው ሲነሳ እነሱም ይሄዳሉ። ደመናው ሲቆም እነሱም ይቆማሉ። ደመናው እያለ ሳይንቀሳቀስ ድንኳናቸውን አይነቅሉም፣ ተነስተው አይጓዙም። ምክንያቱም ያ ደመና እግዚአብሔር ከእነሱ ጋር እንደሆነ፣ እንደሚመራቸው፣ እንደሚጠብቃቸው፣ እንደሚመግባቸው የሚያሳይ ነው። እኛም ጊዜያችን ያማረ የሚሆነው፣ የሚመጣው ዓመት ውብ የሚሆነው የእግዚአብሔርን ድምፅ በምንሰማበት በሰማንበት መጠን ነው። የእግዚአብሔርን ጸጋ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በተቀበልንበት መጠን ነው። የመንፈስ ቅዱስን ብርሃን፣ ጥበብ፣ ኅብረት ባስተናገድንበት መጠን ነው። ቅዱስ ጳውሎስ የእርቅ አገልጋዮች እንድንሆን እግዚአብሔር ጠራን ይላል። የእርቅ አገልጋዮች በሆንበት መጠን ነው አዲሱ ዓመት አዲስ የሚባለው፣ ክብር የሚኖረው፣ ውበትን የሚጎናጸፈው። በዋና ነገሮች በተስማማን መጠን ነው። ዋና ባልሆኑ ነገሮች ላይ ባልተጨቃጨቅን መጠን፣ ነፃነትን በሰጠን መጠን ነው። ከሁሉ በላይ ፍቅርን ባስተናገድን መጠን ነው አዲሱ ዓመት አዲስ ጸጋን አዲስ ብርሃን ይዞልን የሚመጣው። ይህ አገልግሎት ምን እንደሆነ ቅዱስ ጳውሎስ በሰፊው ያስተምረናል። የመዳን ሰዓት አሁን ነው ይለናል። ይሄ ራሱ ግን ምስጢር በጌታችን በመድኃኒታችን በኢየሱስ ክርስቶስ በሚገባው በምናስተውልበት መጠን ተገልጾልናል። በወንጌል እንደሰማነው እስከ መጥምቁ ዮሐንስ ድረስ ነቢያት አስተማሩ፣ አዘጋጁ፣ ተስፋን ሰጡ፣ አጽናኑ፣ ገሰጹ። አሁን ግን አዲስ ምዕራፍ ተከፍተዋል ብሎ በወንጌል በማቴዎስ ወንጌል ላይ ሰምተናል። የእግዚአብሔር ሰው የነበረው መጥምቁ ዮሐንስ ዛሬ የምናስታውሰው የምናከብረው ትልቅነቱን ክርስቶስ ራሱ የመሰከረለት መጥምቁ ዮሐንስ ነው። ምን ልታዩ ወጣችሁ ባለበት ወቅት መጥምቁ ዮሐንስ ምን ያህል ትልቅ እንደሆነ መሰከረ ክርስቶስ። አደነቀው፣ አስተውሉ ብሎ አስተማረ። ገና ከእናቱ ማኅፀን ውስጥ ሳለ ነው መጥምቁ ዮሐንስ ለእግዚአብሔር ክብር መስጠት የጀመረው። ከጽንሰቱ ከልደቱ አንስቶ እስከ ዕለተ ሞቱ ድረስ ለእግዚአብሔር የተሰጠ ሕይወት፣ ለእግዚአብሔር የተሰጠ ዘመን፣ ለእግዚአብሔር የተሰዋ ጊዜ፣ ሙላት ያለው ጊዜ። በሰው አስተሳሰብ ከሆነ ጊዜውን አላባከነም ልንል እንችላለን። በበረሃ እየኖረ የአንበጣና የበረሃ ማር እየተመገበ የተጎሳቆለ ልብስ የለበሰ ሰው ምን ተጠቀመበት ጊዜውን ያሰኛል የሚል ጥያቄ ሊያስነሳ ይችላል። ነገር ግን ክርስቶስ ምን አለ? እሱ ፋና ወጊ ሆኖ አዋጅ ነጋሪ ሆኖ የከፈተው ከሁሉ በላይ ነው። ያዘጋጀው፣ የመሲን መንገድ የጠረገው፣ በበረሃ የሚጮህ ሰው ድምፅ ነኝ ብሎ የመሰከረው ትልቅ ሰው ነው። በእግዚአብሔር መንግሥት መነጽር ስናየው ከሁሉ በላይ ነው። በሰው አመለካከት ስናየው ምናልባት እዚህ ግባ ላይባል ይችላል። ነገር ግን በዚያ መነጽር እንድናስተውል ተጋብዘናል። የሚበልጠው ምንድን ነው? ጊዜን የሚያስከብረው፣ ዓመቱን ትልቅ የሚያደርገው በእግዚአብሔር ፍቅር በፈጣሪ ፍቅር የተሞላ ጊዜ ሲሆን ነው። በትንሣኤ ብርሃን መመላለስ ያለበት ጊዜ ሲሆን ነው። በመንፈስ ቅዱስ ጸጋ የተቃኘ ሕይወት ሲኖር ነው። ጊዜ በእውነት ጊዜያችንን ተጠቀምንበት፣ ጊዜን የበረከት የጸጋ ጊዜ እንዲሆንልን እግዚአብሔር ሰጠን ማለት የምንችለው በዚሁ መነጽር ነው። እንግዲህ ቅዱስ ጳውሎስ አሁንም የሚያስተምረን ስለ ቅዱስ ቁርባን የተባለውን ሰምተናል። ቅዱስ ጳውሎስ ጌታ ተላልፎ በተሰጠበት ዕለት እንጀራን አንስቶ ባረከ ብሎ ሉቃስ በወንጌሉ እንደተናገረው አይነት አስተምሮናል።
ተዘጋጅተን ወደ ጌታ ሥጋና ደም መቅረብ እንደሚገባን ነግሮናል። ምክንያቱም የጊዜ ባለቤትን ነው የምንቀበለው። ምክንያቱም የጸጋን ምንጭ ነው የምናስተናግደው። አሁንም ቅዱስ ጳውሎስ በመልእክቱ ወደ ሮሜ በጻፈው እግዚአብሔር ፍቅሩን በመንፈስ ቅዱስ አፍሶልናል ይላል። ዛሬ በፊታችን ያሉት ልጆች የክርስቶስን ቅዱስ ሥጋና ክቡር ደም የመንፈስ ቅዱስን ጸጋ ይቀበላሉ። በመንፈስ ቅዱስ ጸጋ አማካኝነት ጥበብን ይለብሳሉ። የእምነታቸው ምስክርነትን ይማራሉ። የእምነት አርበኞች ይሆናሉ። የፍቅር መስካሪዎች ይሆናሉ። ከእነሱ ጋር ሆነን እኛም በአንድ ቤተሰብ ይህንን ዘመን ክርስቶስ እንዲባርክልን፣ መንፈስ ቅዱስ እንዲቀድስልን፣ እግዚአብሔር እንዲያሳምርልን እንለምናለን። ቅዱስ ጳውሎስ እንዲህ ይላል፣ የምንኖርበት ምድራዊ ድንኳን የሆነው ሕይወት ቢፈርስ በሰማይ ዘላለማዊ የሆነ በእጅ ያልተሰራ በእግዚአብሔር የታነጸ መኖሪያ እንዳለን እናውቃለን። ያ መኖሪያ እናንተ ናችሁ ይላል ቅዱስ ጳውሎስ ወደ ቆሮንቶስ በጻፈው መልእክቱ። እናንተ እኮ የመንፈስ ቅዱስ ቤተ መቅደስ ናችሁ ይላል። ይህ ኬት ነው የሚመጣው ካልን ከቅዱስ ሥጋው ከክቡር ደሙ ነው። ይህ ኬት ነው የሚመጣው ካልን ከጰራቅሊጦስ ስጦታ ነው። ከሰማይ የሆነ መኖሪያችንን ለመልበስ እንናፍቃለን። ይህ ማለት የምድሩን ንቀናል፣ ትተናል፣ ረስተናል ማለት አይደለም። ግን የምድሩን ራሱ በደንብ ማየት የምንችልበትን መነጽር የምናገኘው ከዚህ ከሰማያዊው ብርሃን ነው። ከሰማይ ከሚፈሰው በረከትና ጸጋ ነው። ለብሰን ራቁታችንን አንገኝም ይለናል። የሚሞተው በሕይወት እንዲዋጥ ጨምረን ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በዚህ ድንኳን ሳለን ከብዶን እንቃትታለን ይላል። ለምን? የተሰጠን ስጦታ ክቡር ስለሆነ፣ እኛ ትልቅ ስለሆንን ሳይሆን እግዚአብሔር ልዑል እሱ ራሱ እኛን ደካሞችን በጸጋው በምስጢራቱ ከፍ ስለሚያደርገን። ከአሁን ጀምሮ ይላል ቅዱስ ጳውሎስ ዘመንን ሲያስረዳን ማንንም በሰብአዊ አመለካከት አንመለከትም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አዲስ ፍጥረት አዲስ ጊዜን ይሰጠናል። አዲስ እይታን ያጎናጽፈናል። አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል ይላል። አዲስ የሆነው በፈጣሪ እግዚአብሔር ነው። አዲስ የሆነው በክርስቶስ መስቀል ሞትና ትንሣኤ ነው። ይህ ሁሉ የሆነው በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው ይለናል። እኛ የማስታረቅ አገልግሎትን ስናከናውን አዲስ ፍጥረት መሆናችንን፣ አዲስ ዘመን በሙላት መቀበላችንን እናሳያለን። የተወደደ ሰዓት፣ የመዳን ቀን አሁን ነው ይለናል ቅዱስ ጳውሎስ። የተወደደ ሰዓት አሁን ነው። የመዳን ቀን አሁን ነው። እንቅፋት አንሆንም። በዚህ ጸጋ፣ በቅዱስ ቁርባን ጸጋ፣ በመንፈስ ቅዱስ ጸጋ ቅዱስ ጳውሎስ አዲሱን ዘመን እንዴት መኖር እንደሚቻል ያስተምረናል። እሱ በሄደበት መንገድ፣ እሱ ክርስቶስን በመሰለበት መንገድ፣ በታላቅ ጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በመታሰር፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመራብ፣ በንጽሕና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ በእውነተኛ ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝ እጅና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በመመስገንና በመሰደብ ኖረናል ይላል። ያ ሁሉ በአንድ ሰው ውስጥ የተገለጸው ለእግዚአብሔር በተሰጠ ሕይወት ነው። አሳቾች ስንባል እውነተኛ ነን። ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ሀብታም እናደርጋለን። አንዳች የሌለን ስንሆን ሁሉም የእኛ ነው ይለናል። በዚህ መንፈስ አዲሱን ዓመት እንድንቀበል ተጠርተናል። አዳዲስ ልማዶችን እንድንለማመድ ተጋብዘናል። አዲሱን ዓመት አዲስ የሚያሰኘው አስተሳሰባችን አዲስ ነገሮችን ሲያስተናግድ ነው። ልምድ አዳዲስ ልማዶችን ስንለማመድ ነው። ራሳችንን እንጠይቅ። ምናልባት በየዕለቱ በሕይወቴ ውስጥ ደጋግሜ የማደርገው ነገር ምን ይሆን? በአሁኑ ዘመን ከእጄ የማትለየዋ ስልክ ትሆን? ያቺ ስልክ መልካም ነገር እንዳገኝ፣ ቁም ነገር እንድማርባት፣ ፍቅርን እንዳስተናግድባት ትጠቀምባት ይሆን? ወይንስ የጥላቻ የትንኮሳ ሐሳብ ማስተላለፊያ ነች? ያቺ ስልክ በቤተሰብ፣ በጓደኞቼ፣ በወዳጆቼ ዘንድ ያለኝን ግንኙነት ታሻሽልልኝ ይሆን? ወይንስ ከነሱ አርቃ ባይታወር ታደርገኛለች? እስረኛ ታደርገኝ ይሆን? ወይንስ በጥበብ እንድመላለስ ታግዘኛለች? ብለን ራሳችንን ጠይቅ። ጠቃሚ ትምህርቶችን ለማህበራዊ ሕይወቴ፣ ለእድገቴ፣ በጥበብ ለማደጌ የሚረዱኝ ነገሮች እነማን ናቸው ብለን ቆም ብለን ሕዝበ እግዚአብሔር ደመናውን እንደተመለከተ እኛም እንመልከት። የመንፈስ ቅዱስ ትልቁ ስጦታ ጥበብ ነውና ጌታም ሰሚ ጆሮ ያለው ይስማ ብሎናልና መጥምቁ ዮሐንስ መጣ አልሰማችሁትም፣ የሰው ልጅም መጣ አልሰማችሁትም። ማዘን በሚገባበት ጊዜም አላለቀሳችሁም፣ መደሰት በሚገባም ጊዜ አልተደሰታችሁም በማለት የጊዜውን ሁኔታ ማስተዋል አልቻላችሁም ብሎ ክርስቶስ ተናግሯል። በዚሁ ምዕራፍ ውስጥም ነው እናንተ ሸክም የከበዳችሁ የደከማችሁ ወደ እኔ ኑ፣ ቀንበሬን ተሸክሙ፣ ቀንበሬ ልዝብ ነው፣ ሸክሜም ቀላል ነው፣ ከእኔ ተማሩ፣ እኔ የዋህና ትሑት ነኝ ብሎ አስተምሮናል። እንግዲህ ይህ 2018 በእምነት በፍቅርና በተስፋ የምናድግበት ዘመን ይሁንልን። የደስታ፣ የጥበብ፣ የሰላም፣ የማስተዋል፣ የእርቅ ዘመን ያድርግልን።
ከቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።